ከተፈታሁ በኋላ አርብ ቀን ነው የተፈታሁት። ሰኞ ቀን ይመስለኛል የእሳቸው የደህንነት ኃላፊ የሆኑት ሰው ጋር፣ አሁንም አሉ ሰውየው፣ እሳቸው ቢሮ ሄድኩ። እሳቸው ቢሮ ሄድኩ። ድሮም አውቃቸዋለሁ እና አወራን፣ ተገናኘን እና ለእሳቸው ነገርኳቸው። አቶ መለስን ማግኘት ፈልጋለሁ እና ንገርልኝና ፈቃደኛ ከሆኑ ላገኛቸው ስለምፈልግ እባክህ ጠይቅልኝ ብዬ ነገርኳቸው ለእሳቸው። አላመኑ። እውነትህን ነው አሉኝ። አዎ እውነቴን ነው አልኳቸው። እሺ እንግዲህ እነግረዋለሁ፣ እሺ ካለ እነግርሃለሁ አሉኝ እና እሺ አልኩ፣ ሄድኩ። በሁለተኛው ቀን ይመስለኛል ወይ በሶስተኛው ቀን ደወሉና እሺ ብለዋል፣ ፈቃደኛ ናቸው፣ ቢሮ በቀጥታ ልትሄድ ትችላለህ በዚህ ቀን በዚህ ሰዓት ብለው ነገሩኝ። ቢሮ ሄድኩ። ቢሮአቸው ሄድኩ። የአሁኑ የጠቅላይ ሚኒስትር ቢሮ ነው፣ ራሱ ቢሮ እዛው ነው እና ሄድኩኝ። በር ላይ ያሉትም ተነግሯቸው ነበር። ገባው እና እንደ ሌሎቹም ያው ተፈትሼ ገባው። አገኘኋቸው ቢሮአቸው፣ ተቀበሉኝ። ትንሽ ግራ ገብቷቸው ነበር ምን እንደሚያደርጉ። ከዛ እኔ ሄጄ አቀፍኳቸውና እንኳን አየሁህ፣ እንደምን አለ፣ የመጣሁት ይቅር ብያለሁና ይቅር እንዳልኩህ ልነግርህ ነው አልኳቸው።
ምን መለሱ?
ምንም አላመኑም። ጆሮአቸውንም ያመኑ አይ እንግዲህ እሳቸው ያሰቡት ምንድን ነው? እንዴት እንዲህ ታደርጋለህ? ለምንድን ነው እንዲህ ያረከው? የመሳሰለ ነገር ወይም ደግሞ እንደገና ልመለስ ወይ ስራ ፈልግልኝ ወይ እንደዛ አይነት ነገር ይመስለኛል። በኋላም ተነጋገርን፣ ለአንድ ሰዓት ተኩል ያህል ተነጋገርና ከንግግራቸው ውስጥ የገባኝ ነገር እሱ ነው እና ያንን ነው የጠበቁት። እኔ አቅፌያቸው ይቅር እንዳልኩህ ልነግርህ ነው፣ ይቅር ብያለሁ፣ ስላደረግከው ነገር ሁሉ ይቅር ብያለሁ ስላቸው ደነገጡ እና የጠበቁትም አይመስለኝም፣ ግን ምንም አላሉም። አንዲት ቃል ብቻ ተናገሩ። በኋላ ቁጭ አልን፣ ወንበር እንቀመጥ አሉ፣ ጋበዙኝ። ቁጭ አልን እና "It was unfortunate" አሉ። ከዛ ያው ማውራት ጀመርን፣ ስለ ቤተሰብ እንደዚህ ማውራት ጀመርን እና መሀል ላይ ምን ምረዳ ነገር አለ አሁን አሉ። አይ ምንም ምንም የምጠብቀው የምጠይቀውም ነገር የለኝም። እኔ የመጣሁት ለሁለት ነገር ነው አልኳቸው። አንደኛ ይሄን ልነግርህ ነው። ሁለተኛ ይሄንን ህይወቴን የለወጠውን ኢየሱስ ክርስቶስን ምን እንደሆነ እንድታውቀው ልነግርህ ነው የመጣሁት አልኩ።
ምን አሉ እንደዛ ሲሏቸው?
ምንም አልመለሱም። አልተቃወሙምም፣ አልደገፉምም። ዝም ብለው ግን አዳመጡ፣ በትኩረት አዳመጡ እና እንዴት ኢየሱስ ክርስቶስን ወደ ማመን እንደመጣው፣ እንዴት እግዚአብሔርን ወደ ማወቅ እንደመጣው፣ እንዴት መጽሐፍ ቅዱስ እያጠናው እንደሆነ፣ ያ ደግሞ እንዴት ህይወቴን እንደለወጠው፣ አስተሳሰቤን ሁሉ እንዴት እንደለወጠው፣ በእሳቸው በራሳቸው ላይ የነበረኝን የበቀል ስሜት የቂም ነገር ሁሉ እንዴት እንዳስጣለኝ እና አሁን ከዛ ጀምሮ እንዴት እንደምጸልይላቸው፣ እንዴት እንደምወዳቸው ይህን ሁሉ ነገርኳቸው እና አምነዋል። ማለት ዝም ብዬ እንዳልሆነ ገብቷቸዋል። ምናልባትም የምጠረጥረው እዛ እስር ቤት ሆኜ ፖሊሶቹ ያውቁ ስለነበር ይሄን ነገር እንዲህ ሆኗል ብለውም ነግሯቸው ሊሆን እንደሚችል እጠረጥራለሁ። ምክንያቱም ስለ እኔ በየዕለቱ ነው ሪፖርት የሚደረገው፣ ይህን አውቃለሁ። መጨረሻ ላይ አንድ የያዝኩት መጽሐፍ ነበር፣ The Case for Christ የሚል ሊ ስትሮብል የሚባል ጸሐፊ የጻፈው ነው። እስር ቤት ሆኜ ሰው የላከልኝ መጽሐፍ ነው። በጣም ጥሩ መጽሐፍ ነው። እንዴት አንድ atheist የሆነ ሰውዬ እንዴት በኋላ ስለ ኢየሱስ ክርስቶስ Research አድርጎ አጥንቶ፣ ላለማመን አጥንቶ ኢየሱስ ክርስቶስን ወደ ማመን እንዴት እንደመጣ የሚገልጽ መጽሐፍ ነው። The Case for Christ ይባላል። እሱን መጽሐፍ ይዤ ሄጄ ነበረ ልሰጣቸውና ሰጠኋቸው። እና ይሄን መጽሐፍ እንደሚያነቡት promise አድርጉልኝ አልኳቸው። Promise አደረጉልኝ፣ አነበዋለሁ አሉ። እና ምንድን ነው አሁን የምታስበው አሉኝ። ያው ያኔ ቤተሰቤ ባለቤቴና ሁለቱ ልጆቼ አሜሪካን ሀገር ሄደው ነበር ከኬንያ። 3 ዓመት እዛ ከኖሩ በኋላ አሜሪካን ሀገር ሄዱ እና ይኖሩ ነበር እዛ። እና ያው ቤተሰቤ ጋር ሄጄ እገናኛለሁ አልኩት። በቪዛ በመሳሰለው ነገር ምረዳ ነገር አለው ያሉኝ። አይ የለም፣ እኔ ቀጥታ ሄጄ አሜሪካን ኤምባሲ ጠይቃለሁ። ለጊዜው ምንም የምጠይቀው ነገር የለም፣ የምትረዱኝ ነገር የለም። ካስቸገረኝ ምናልባት በኋላ አልኩኝ። በዛው ተለያየን። ለነገሩ የአሜሪካን ኤምባሲ ራሳቸው የአሜሪካን አምባሳደሩ በዛን ጊዜ የነበሩት ዶናልድ ያማማቶ ይባላሉ። እሳቸው አስጠሩኝ። በሌላ ጊዜ አስጠርተውኝ ቪዛውን እሳቸው ሰጡኝ ያለምንም ችግር። እና በዛ አማካይነት አድርጌ ወደ አሜሪካ ሄድኩኝ። ቤተሰቤን ከ12 ዓመት በኋላ ተገናኘ።
እዛ እያሉ ነው እንግዲህ አቶ መለስ ህይወታቸው ያለፈው። ምን ተሰማዎት በወቅቱ?
አዘንኩ፣ በእውነት አዘንኩ። በነገራችን ላይ ያን ጊዜ ቢሮዋቸው ሄጄ ካገኘኋቸው በኋላ አንድ ጊዜ በስልክ ተነጋግረናል። እንዲሁ ሰላም ለመባባል አንድ ጊዜ አሜሪካን ሀገር ኒውዮርክ ለኮንግረስ፣ ለ United Nations Congress ስብሰባ መጥተው አሉ ተብሎ እዛ በስልክ አወራን። ደህና ናቸው ወይ ተባባልን ለሰላምታ። አንድ ሁለት ጊዜ እንደዚህ በኢሜይል ተለዋውጠናል። ከዛም በኋላ ሁል ጊዜ ጸልይላቸው ነበር እኔም ባለቤቴም። ከዛ በኋላም ባለቤቴ እንደውም ለመጀመሪያ ጊዜ ከ17 ነው ከ16 ዓመት በኋላ ለመጀመሪያ ጊዜ ኢትዮጵያ መጣች እና መጥታ አገኘቻቸው። እሷም እንዲሁ ይተዋወቁ ስለነበር አገኘቻቸው፣ ጸለየችላቸው እሷም። እና ሞቱ የተባለ ጊዜ ሰማን። አዘንኩ፣ በእውነት አዘንኩ። በጣም ነው ያዘንኩት። ያን ሁሉ ነገር የሆነ ቢሆንም እኔ ቀደም ብዬ ይቅር ብዬ ሁሉን ነገር ለመርሳት የምሞክር ስለነበረ ብዙ መቆየት ሲችሉ እድሜያቸውም ገና ነው፣ የኔ እኩያ ናቸው እና በዚህ አጭር ጊዜ ውስጥ ማለፋቸው አሳዝኖኛል።
በሚዲያ ጎልቶ ከማይወጡ ሰዎች መሃል የቀድሞው ጠቅላይ ሚኒስትር አቶ ታምራት ላይኔ አንዱ ናቸው። በጥቂት ፖለቲካዊና በርከት ባሉ ማህበራዊ ጉዳዮች ዙሪያ በአንድ ወቅት ከቢቢሲ ጋር ቆይታ አድርገዋል። እኛም አቶ ታምራት ላይኔ ከቢቢሲ ጋር ያደረጉትን ቃለ ምልልስ ወደ እናንተ ይዘን መጥተናል። ሰላም ጤና ይስጥልን የሚዲያችን ተከታታዮች፣ ይህ ኢትዮ አዲስ ዴይሊ ነው። እስከ መጨረሻው እንድትከታተሉን በትህትና እየጠየቅን ዝግጅታችንን ከወደዳችሁትና ቪዲዮዎቻችን ወደ እናንተ ተደራሽ እንዲሆን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በመጀመሪያ ጥያቄ የቀረበላቸው ለውጡን ተከትሎ 2010 እንዴት ነበር የሚል ነበር። እሳቸውም ሲመልሱ አንደኛው ለረዥም ዓመት የነበረው የፖለቲካ አስተሳሰብ አዲስ ነገር እንደሚፈልግ፣ ያለፈው ሁኔታ መሞት እንዳለበት ህዝቡ ራሱ በተለያዩ መንገዶች ያሳየበት ዓመት ነበር። አሮጌ አስተሳሰቦች፣ አሮጌ አስተዳደራዊ ዘይቤዎች ማለፍ፣ መሞትና መቅረት እንዳለባቸው የተበሰረበት ነበር። ሁለተኛ መልካም ጅማሮች የታዩበትና ተስፋ የፈነጠቀበት ዓመት ነበር። ይህን የምለው ህዝብ አስተያየቱን ያለምንም መደናቀፍ በነጻነት የሚገልጽበት ሁኔታ የተፈጠረበት በመሆኑ ነው። ይሄ ነው አዲሱ ፋና። ገና ጅማሮ ነው፣ ግን ጥሩ ጅማሮ ነው ያሉ ሲሆን ቀጥሎ የቀረበላቸው ጥያቄ ከሰጧቸው ቃለ ምልልሶች በመነሳት የቀድሞ ባልደረቦቹ ለምሳሌ እንደነ አቶ በረከት ስምኦን እርሶ ላይ የተአማኒነት ጥያቄን አንስተዋል። ምን ይላሉ በዚህ ጉዳይ ላይ? በእኔ በኩልና ቤተሰቤ የነበርንበትን ሁኔታ ለረጅም ጊዜ ኢህአዴግና ባለስልጣናቱ በተለይ አቶ በረከትን ጨምሮ ህዝቡን ሲዋሹና ሲያጭበረብሩ የነበረበትን ሁኔታ እውነቱ ይሄ ነው ብለን ተናግረናል። እሱ ብቻ ሳይሆን እኔ በበኩሌ በስልጣን በነበርኩባቸው ዓመታት አጠፋ ያልኳቸውን አጠፋው ብዬ ህዝቡንም በሆነው ነገር ሁሉ ይቅርታ ጠይቄ በእኔ በኩል ሂሳቤን ዘግቻለሁ። ከዚህ በኋላ እንደገና እሰጥ አገባ ውስጥ የምገባበት ምክንያት የለኝም። ህዝቡ የትኛው እውነት የትኛው ውሸት እንደሆነ ያውቃል ብዬ አምናለሁ። አቶ በረከት መግለጫ ሰጡ ከተባለ በኋላ የህዝቡን ምላሽ እያየው ነው። ህዝቡ ያውቃል፣ ማን ውሸታም እንደሆነ ያውቃል። አብረዋቸው ለረጅም ጊዜ የሰሩ ሰዎች ሳይቀር እየወጡ ምን ያህል ዋሾ እንደሆኑ፣ እሳቸውና ሌሎችን ጓደኞቻቸው ምን ያህል በቀለኛ፣ ምን ያህል ቂመኛ እንደሆኑ እኔ ሳልሆን ሌሎቹ እየተናገሩ ናቸው። እኔ እንኳን እነኚህን ሁሉ ነገሮች ባውቅም ጉዳዩ የመበቀል ሳይሆን አዲሱን ትውልድ የማስተማር ጉዳይ ስለሆነ ዝርዝር ውስጥ አልገባውም ነበር። ሁለተኛው እዚህ ጉዳይ ውስጥ መመለስ የማልፈልግበት ምክንያት ይሄ የአቶ በረከትና የመሰሎቻቸው ሀሳቦች የሙታን ሀሳቦች ናቸው። ከዚህ በኋላ የህያውያን ሀሳቦች አይደሉም። እኔ ደግሞ የህያውያን የሆነ ሀሳብ ይዤ አዲስ ከሚመጣው አስተሳሰብና ኢትዮጵያውያንን ወደፊት ሊያራምዳት ይችላል ብዬ ከማስበው ጋር ወደፊት የማስብ እንጂ ወደኋላ የማስብ ሰው አይደለሁም ሲሉ መልሰዋል። በሰጧቸው ቃለ ምልልሶች የሞቱ ሰዎችን ወቅሰዋል። ለምሳሌ አቶ መለስና አቶ ክንፈን። በህይወት ያሉ ባለስልጣናትን ስም ግን ከመጥቀስ ይቆጠባሉ። እውነትን ለትውልድ ማስተላለፍ ከፈለጉ ለምን ግማሽ እውነት መናገር መረጡ ተብለው ሲጠየቁ አቶ ታምራት እንዲህ ሲሉ ይመልሳሉ። እንደኔ አመለካከት የሰዎችን ስም አለመናገር ግማሽ እውነት ሊባል አይችልም። ስም ያላነሳሁበት ምክንያት ቃለ ምልልሴ በዋናነት እውነቱን ለመናገርና ሁኔታውን ለትምህርት ለመተው ነው እንጂ ሰዎችን እያነሱ ለማብጠልጠል አይደለም። አቶ በረከት ምስጋና ይግባቸውና በእኔም በቤተሰቤም ላይ ሲያሰሩ የኖሩትን ሰዎች እነማን እንደሆኑ እኔ ሳልናገር ራሳቸው ተናግረውልኛል። እነማን እነማን እንደሆኑ እነገሌ እነገሌ ብለው ራሳቸው ጠቅሰዋቸዋል። አንድ ጊዜ እኔን፣ አንድ ጊዜ አቶ ታደሰን፣ አንድ ጊዜ አቶ ህላዌን፣ አንድ ጊዜ አቶ አዲሱን እያሉ ጠቅሰዋል ሰዎቹ። የሰዎችን ስም መናገር ለእኔ በጣም ቀላል ነገር ነው። ወደፊትም ደግሞ በዚህ ብቻ የሚቆም አይደለም። አስፈላጊ በሚሆንበት ጊዜ በመጽሐፍ መልክም ይሁን በሌላ ስሞችን መግለጽና ማውጣት ይቻላል። እናንተም ቢሆን ስም ላይ ባታተኩሩ ጥሩ ነው። ዋናው እውነቱ የተደረገው ነገር ነው። እኔ ይህን ያደረኩት የሚመጣው መንግስት እንዲህ አይነት ስራዎችን እንዳይሰራ ነው እንጂ ወደ ኋላ ተመልሶ ለመቆዘም አይደለም። በነገራችን ላይ በዚያ ቃለ መጠይቅ ውስጥ ክስና በቀል እንዳይመስል ብዬ ያላነሳኋቸው ብዙ ሌሎች ጉዳዮች አሉ። አዳዲስና ያልተሰሙ ጉዳዮች ወደፊት እንደየሁኔታው በመጽሐፍ ወይም በሌሎች መንገዶች ላነሳቸው የምችል ይሆናሉ ሲሉ መጽሐፍ እየጻፉ ነው ማለት ነው። የመጽሐፍ ሀሳብ አለኝ። በዚህ ጉዳይ ላይ ብቻ ሳይሆን በአጠቃላይ በእኔም በቤተሰቤም ህይወት ላይ ያተኮረ እንደ ማስታወሻ አይነት ነገሮች የመጻፍ ሀሳብ አለኝ። ደግሞ እንዳልኩት ዋናው ዓላማ ለመበቀል ለመክሰስ ሳይሆን ትምህርቱ ለሚቀጥለው ትውልድ እንዲተላለፍ ለማድረግ ነው። ተስፋ አደርጋለሁ በአጭር ጊዜ ውስጥ ይሆናል። ትዊተር ወይም ፌስቡክ ገጽ አለዎት ተብለው ለተጠየቁት ጥያቄ ትዊተር የለኝም፣ የፌስቡክ ገጾች ነበሩኝ። በተለያየ ጊዜ የኔን የፌስቡክ ገጾች ሌሎች እየወሰዱ እቸገራለሁ። የኔ ያልሆነ መልእክት እየተላለፈ ተቸግሬያለሁ። አንደኛው ችግርም የኢህአዴግ መሪዎች ናቸው። ስልካችንንም እየጠለፉ ፌስቡካችንንም hack እያደረጉ ይጠቀሙ የነበሩት እነርሱ ናቸው። ባለፉት 10 ዓመታት ከተፈታሁም በኋላ እስከዚህ ደረጃ ድረስ የወረደ ክትትል ነበረ። አሁንም ፌስቡክ አለኝ። ነገር ግን የኔ ያልሆኑ መልእክቶች እየተላለፉ ስላየው አልጠቀምበትም ብለው የመለሱ ሲሆን በቀጣይ የተጠየቁት ጥያቄ የት ሀገር ነው የሚኖሩት? ለመሆኑ የግል መኖሪያ ቤት አለዎት? የሚል ሲሆን አቶ ታምራት ለዚህ ምላሽ የሰጡ ሲሆን ብዙ አሉባልታዎች ተብሎ ያውቃሉ። ንግድ ውስጥ ተሰማርቷል። አሜሪካ ውስጥ ነዳጅ ማደያ አለው። ኮካኮላ ኩባንያ ውስጥ share አለው። ትላልቅ ህንጻዎች አሉት። ያልተባለ ነገር የለም። የኢህአዴግ መሪዎች ናቸው ሲዋሹ የኖሩት። እግዚአብሔር ፍቃዱ ከሆነ እኔና ቤተሰቤ አገራችን ተመልሰን መኖር እንፈልጋለን። እንደ ማንኛውም ሰው ቤት እንዲኖረን እንፈልጋለሁ። አሁን የምኖረው መንግስት በሰጠኝ የኪራይ ቤት ነው ብለው ሲመልሱ ኪራይ ቤቱን እንዴት አገኙ ለሚለው ጥያቄ አቶ ታምራት ላይኔ ሲመልሱ ከእስር እንደተፈታው ኪራይ ቤት ፈልጋለሁ፣ ቤት የለኝም አልኩ። እንደሌለኝ ያወቁም ስለነበር ኪራይ ቤት አገኘው በማለት የመለሱ ሲሆን ሼህ መሐመድን አግኝተዋቸው ያውቃሉ? ቢያገኟቸው ሊነግሯቸው የሚፈልጉት ነገር ይኖር ይሆን? አግኝቻቸው አላውቅም። ምንም የምላቸው ነገር የለም። እግዚአብሔር ይርዳቸው። በማንኛውም ነገር እጸልይላቸዋለሁ። እንደ ማንኛውም ሰው ድሮ እንደማውቃቸው ልክ ለኢህአዴግ መሪዎች እንደምጸልየው እጸልይላቸዋለሁ። እግዚአብሔር በኑሯቸውም በህይወታቸውም እንዲረዳቸው እጸልያለሁ። ዶክተር አብይ የእርሶ እርዳታ ቢያስፈልጋቸው በምን መንገድ ሊያግዟቸው ይችላሉ ተብለው ለተጠየቁት ጥያቄ እንዲህ በማለት መልሰዋል። አሁን ያለው ለውጥ ግንባር ቀደሞች የሆኑት ዶክተር አብይን ጨምሮ እገዛ ያስፈልገኛል በሚሉበትና በሚያምኑበት ሁሉ ለማገዝ እኔ በበኩሌ ዝግጁ ነኝ። በዚህ በዚህ ብዬ አልመርጥም። አላማዬ ሁለት ነው። አንደኛ፣ አሁን የተጀመረው ተስፋ በምንም መንገድ መቀልበስ አለበት ብዬ አላምንም። ሁላችንም እንደዛ እንዲሆን መፍቀድ የለብንም። የኢትዮጵያ ሕዝብ ይህን መፍቀድ የለበትም። ሁለተኛ፣ ለኢትዮጵያ ዘላቂ የሆነ የፖለቲካ ነጻነት፣ ፍትህ የሚሰፍንበት ሁኔታ እንዳይ ነው የምመኘው። እነዚህን ጉዳዮች እስካገዘ ድረስ በዚያ ቦታ፣ በዚህ ቦታ፣ በዚህ ሁኔታ፣ በዚያ ሁኔታ ሳልል ምርጫ ሳይኖረኝ ለማገዝ ዝግጁ ነኝ በማለት የመለሱ ሲሆን፣ ቀጥሎ የቀረበላቸው ጥያቄ ከመንፈሳዊ ሕይወት ውጭ ባሉ ሁኔታዎች ምን ያዝናናዎታል የሚል ሲሆን፣ አንደኛው በጣም የምወደው ነገር ኳስ ነው። ከልጅነቴም እወድ ስለነበር አሁንም ጊዜ ሲኖረኝ እከታተላለሁ። ሌላው በጣም የሚያዝናናኝ መጽሐፍ ነው። በድካምም ቢሆን በብስጭትም በጉዞም ላይ ቢሆን መጽሐፍት አነባለሁ። ሌላው እኔም ባለቤቴም በጣም የምንወደው ተፈጥሮን ወደምናደንቅበት ቦታ መሄድ ነው። ኮሎራዶ ነው የምንኖረው። በጣም ደስ የሚል ተራራማ ቦታ ነው። ወደ ተራሮች እንሄዳለን። አሜሪካውያን ብዙ ጓደኞች አሉን። ከእነርሱ ጋር እናሳልፋለን። አዘውትሬም ባይሆን አንዳንድ ጊዜ የማደርጋቸው ነገሮች ደግሞ አሉ። ከጓደኞቻችን ጋር ቴኒስ መጫወትና ማየት፣ አሳ ማጥመድ ወዘተ። ከክለብ የማን ደጋፊ ኖት? ከተጫዋቾችስ በስም የሚጠቅሷቸው አሉ? የባርሴሎና ደጋፊ ነኝ። ጨዋታቸው ደስ ስለሚለኝ ነው። እኔ አንድ ቡድንን የምደግፈው በሃይማኖተኝነት ወይም በአምልኮ መልክ አይደለም። ጥሩ የሚጫወት artistic የሆነ ቡድንን እደግፋለሁ። በዚህም አሁን የምደግፈው ባርሴሎናን ነው። ድሮ ብራዚልን እደግፍ ነበር። ሜሲን ነው የምወደው። በጣም እወደዋለሁ፣ አደንቀዋለሁ። ባርሴሎና አጫወታቸው ጥበብ የተሞላበት ነው። ራሳቸውን አዝናንተው ሌሎችንም የሚያዝናኑ ስለሆኑ ነው። ኔይማርንም በዚሁ መለኪያ አደንቀዋለሁ። በእርግጥ ገና በደንብ ማየት አለብኝ እሱን። ሮናልዲንሆንም አደንቃለሁ። እነዚህ ተጫዋቾች ለራሳቸው ብቻ የሚጫወቱ ሳይሆኑ ሌላውንም የሚያጫውቱ፣ በተለይ ሜሲ ያለቀላቸውን ኳሶች በመስጠት ከግለኝነት ውጭ የሆነ ጨዋታን የሚጫወት ነው። በእነዚህ መመዘኛዎች ባርሳ ወደዋለሁ። ከሀገር ውስጥ የየትኛው ቡድን ደጋፊ ኖት ተብለው ሲጠየቁ አቶ ታምራት ከሀገር ውስጥ አላውቃቸውም፣ ከኢትዮጵያ ርቄ ስለነበር አላውቃቸውም፣ የማውቃቸው ቡድኖች የሉም፣ እከሌ እከሌ ለማለት እቸገራለሁ ሲሉ ቡናን ጊዮርጊስን አያውቁም አቶ ታምራት ብለው ለጠየቃቸው ጥያቄ የድሮ ጊዮርጊስን አውቀዋለሁ፣ ግን ደጋፊ አልነበርኩም። ልጅ ሁኜም ተማሪ ሁኜም አንድ መቻል የሚባል ቡድን ነበር፣ የመቻል ደጋፊ ነበርኩ። ከዚያ ቀጥሎ ደግሞ የአየር መንገድ ደጋፊ ነበርኩ። በአንድ ወቅትም የአየር መንገድ ቡድን ለተወሰነ ጊዜ እጫወት ነበር ያሉ ሲሆን የሚናፍቁት ሰፈር አለ ከአዲስ አበባ? በጣም የምወደው ሰፈር ቦሌ አካባቢ ነው። ተወልጄ ያደግኩትም እዚያው ስለሆነ ከመስቀል አደባባይ ጀምረ ስታዲየም አካባቢ እነ መሻሎኪያ፣ እነ ኦሎምፒያ፣ ወሎ ሰፈር፣ ኡራኤል እነዚህ ያደግኩባቸው ሰፈሮች ናቸው። በኳስ፣ በትምህርት ቤት፣ በጓደኝነት ወዘተ ከነዚህ ሰፈሮች ጋር ልዩ ስሜት አለኝ በማለት የመለሱ ሲሆን የት ሰፈር ነው የተወለዱት? የተወለድኩት ኦሎምፒያ አካባቢ ነው። ያደግኩትም እዚያው አካባቢ ነው። ሌሎች በተለያዩ አጋጣሚዎች የምወዳቸው ሰፈሮች አሉ። የፊት በር አካባቢ፣ ከዚያም በላይ ግን የንፋስ ስልክ ሳሪስ አካባቢን በጣም እወደዋለሁ። ከምወዳቸው ጓደኞች ጋር ብዙ ያሳለፍንበት ሰፈር ነው። ጉለሌ አካባቢ ላይ ከኢህአፓ ጋር በተያያዘ ብዙ ሰርቼበታለሁ እና እወደዋለሁ። አሁን ሰፈሮቹ ተለዋውጠዋል። መግቢያ መውጫቸው ተለዋውጧል። ብሄድ ልጠፋም እችላለሁ። ባለስልጣን እያሉ የት ነው የኖሩት? ቦሌ አካባቢ አብዛኛው ባለስልጣናት የሚኖሩበት ሰፈር ነው የኖርኩት ያሉ ሲሆን በ12 ዓመታት የእስር ጊዜ ምን አነበቡ? ከመንፈሳዊ መጽሐፍት ውጭ የትኞቹን ወደዷቸው ለሚለው ጥያቄ ዘውዴ ረታን በጣም አደንቃቸዋለሁ። የበዓሉ ግርማን ብዙዎቹን ሜዳ እያለሁ ያነበብኳቸው ቢሆኑ በድጋሚ አንብቤያቸዋለሁ። የነ ገብረ ክርስቶስና የነ ጸጋዬን ግጥሞችም እንደገና አንብቤያቸዋለሁ በማለት የመለሱ ሲሆን በመጨረሻ የተጠየቁት ጥያቄ ዛሬም ኢህአዴግ ውስጥ በስልጣን ያለ የኔ የሚሉት ጓደኛ አሎት የሚል ሲሆን አቶ ታምራት ላይኔ እንዲህ የሚል ምላሽ ሰጥተዋል። አብረን ከነበርናቸውና ከቆዩት መካከል ጓደኛ የምለው የምቀርበው የለኝም። ለሁሉም ግን እጸልያለሁ። ለሁሉም መልካም እንመኛለሁ። ምንም አይነት ቂም በቀል የለኝም።